ያለበት የእሳቱ ጥቅም ሁለተኛው በደልን፣ ኩነኔን፣ ነውርን፣ እርክሰትን፣ ጨለማን ለመብላትና ለማቃጠል እኛ ውስጥ ተቀምጧል። ከኔ ጋር ናችሁ? እስኪ ጮክ በሉና እንደዚህ በሉ። በመንገድ ለሚገጥመኝ ሁሉ በሉ፣ እሳቱ መልስ ይሰጣል። ማን ነው መልስ የሚሰጠው? ድገሙና በሉ፣ እሳቱ መልስ ይሰጣል በሉ። ሚልኪያስ መጽሐፍ ምዕራፍ 3 ቁጥር 1 4 ሄዳችሁ ታነቡ፣ እነሆ መልእክተኛዬን እልካለሁ፣ እርሱም በድንገት ወደ መቅደሱ ምን ይላል? ይመጣል ይልና ከዛ በኋላ የሚገርማችሁ ነገር የሚናገረው እርሱ በመጣ ጊዜ የሚጠብቀው ማን ነው ምናምን ይልና እንዲህ ይላል። በመጣ ጊዜ አለ እሱ ሲሰራ እንደ አንጥረኛ ማን ነው? እንደ አጣቢ ሳሙና ነው ይልና ቀጥሎ እንደ አንጥረኛ እሳት ነው ይላል። ሁለት ነገሮች እዩ። አንደኛው ሲመጣ መንፈስ ቅዱስ እናንተ ውስጥ የተቀመጠው እንደ አጣቢ ሳሙና፣ የሳሙና ምንድን ነው ጥቅሙ? ሴቶች እስኪ አይ በቃ ያለ ሳሙና ልብሳችሁ ልጠቡት። የሳሙናን ጥቅም ያኔ ታውቂያለሽ። እኛ ውስጥ ከዓለም ከምናምን once ኢየሱስን ከተቀበልን በኋላ ከዓለም ከምናምን ከምናምን ይዘናቸው የመጣናቸውን ኮተቶች እንደ አጣቢ ሳሙና እያጠበ የሚያወጣቸው መንፈስ ቅዱስ ነው። ማለት አንቺ ሳሙና እየመታሽ ቆሻሻው እስካለቀቀ ድረስ ልብሱን እንደማትለቂው፣ ሳሙናው እንዲህ እንዲህ እያደረግሽ ፍትክ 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 እንደምታደርጊ፣ መንፈስ ቅዱስም እላይሽ ላይ ያለው መንፈሳችን ላይ፣ ነፍሳችን ላይ፣ ስጋችን ላይ የተጣበቀውን ከዓለም ይዘን የመጣናቸውን ኮተታ ኮተቶች እጥብ። አንዳንድ ሰው ቶሎ አይለቀውም። ታውቃላችሁ፣ ቶሎ አይለቀውም። Character ኡ ቶሎ አይለቀውም። ያንን character የመንፈስ ቅዱስ እሳት ነው ሙልጭ አድርገ የሚበላው። ሁለተኛው እኛ ውስጥ የተቀመጠው እንደምነው እንደ አንጥረኛ እሳት ነው። አንጥረኛ ታውቃላችሁ፣ ወርቅ የሚያወጣው። እስኪ ወርቅ ያደረገ ሰው መልሳለሁ። ይኸው እኔም አድርጌያለሁ። እሺ፣ የአንገት ወርቅ ያደረገ ሰው አለ? እስኪ ከፍ የሚያደርግ እንደዚህ። ከዚህ በኋላ ጥሩ እያወለቁ ነው የሚመጡት። Church ስጡ ቢባል እንኳን እንዳይሳሳቱ ገብቷል። ለአንዳንድ fundraising የሚሰሩ ሰዎች ለቀለበትም አይራሩልህም። ሃሎ፣ አንገታችሁም ላይ ያረጋችሁት፣ ጣታችሁም ላይ ያረጋችሁት ወርቅ፣ ከኔ ጋር ናችሁ? ያረጋችሁት ወርቅ በጣም የሚገርማችሁ ነገር መጀመሪያ አፈር ነበር። ምን ነበር? ከአፈርም ጥልቅ ነው የገባው። ጥልቅ ገብቶ ባለፈው ጊዜ ነግሬያችኋለሁ አይደል? አዳም ወርቅ ዝም ብሎ ነበር የሚያፍሰው። ቶፓዚዮን የከበረ ድንጋይ ምናምን ነበር ዝም ብሎ ነው የሚያፍሰው። ምድር ስትረገም ነው እነ ወርቅ እነ ቶፓዚዮን እነ ምናምን ምርጥ ምርጥ የሚባሉ ድንጋዮች ወደ ውስጥ የገቡት። ገብተዋል። ከኔ ጋር አሁን የኔ መገለጥ መቼም በየጊዜው ሌላ ይኸውልህ፣ በደምብ ስማኝ። ወርቅን አፈር ነው የሚያወጡት መጀመሪያ ሲያሳዩ እዚህ ውስጥ ወርቅ አለ ብለው ይነግሩሃል። በፍጹም ነው የማታምናቸው። ያጥቡታል፣ ማዳበሪያ ውስጥ ይከቱታል። አጠራቅመው ይዘው ይመጡና በእሳት ቁጭ ብለው ይነፋሉ። ወናፍ ያቃጥሉታል። ይኸውልህ ወርቁ ከአፈሩ እየተለየ እየለቀቀው እየለቀቀው ይወጣል። አንጥረኛ ወርቁ ወጥቶ እስከሚያገኝ ድረስ ወርቁን በእሳት ማቃጠል አያቆምም። ያ አንገትሽ ላይ በውድ ዋጋ የገዛሽው ወርቅ አንጥረኛ በጉደኛ እሳት ካነጠረው በኋላ ነው አንገትሽ ላይ የሚቀመጠው። ስሙኝ፣ ውስጣችን ያለው መንፈስ የመንፈስ ቅዱስ እሳት ውስጣችን ለመንፈስ ቅዱስና ለእግዚአብሔር የማይገባውን ነገር ዕለት ዕለት እየበላው እየበላው እያቃጠለው እየበላው እየበላው ለእግዚአብሔር ብቁ ሰው ያደርገናል። እሺ፣ ከመጽሐፍ ቅዱስ አንድ ሰው ላሳያችሁ። ኢሳያስ የሚባል ሰው ኢሳያስ መጽሐፍ ምዕራፍ 6 ላይ እግዚአብሔርን አለ ከፍ ባለና በረጅሙ ዙፋኑ ላይ ተቀምጦ አየሁት ይላል። ከዛስ እግዚአብሔርን አይቼ ራሴን ሳይ፣ በመሰረቱ እግዚአብሔርን ያየ ሰው ሰው አያማም። እግዚአብሔርን ያየ ሰው ራሱን ነው የሚያየው። እግዚአብሔርን አይቼ ራሴን ሳይ አለ እንደጠፋው ከንፈሮቻቸው በረከሱባቸው ሰዎች መካከል እንደተቀመጥኩኝ አወቅኳል። ወየው ጠፋው። ምን ማለት ነው? ንስሐ ገባ። ወየው ጠፋው ስል ከሱራፌል አንዱ እየበረረ እሳት ይዞ መጣ። ሱራፌል ማለት ልንገራችሁ እግዚአብሔርን የሚጋርድ እግዚአብሔርን ክብር ተሸክሞ መሄድ ነው። እሳቱን ይዞ መጣና አፌን ነካ። ከዛስ በደልህ አለ ተወገደ። ለካ ውስጣችን ያለው እሳት ወደ ህይወታችን ሰይጣን የሚወረውረውን እርክሰት፣ ነቀፌታ፣ ኃጢአት ልንገራችሁ፣ እሳቱ እስካለ ድረስ አትበሉ። ሻታካታካያ ሰው እንዴት ቢራም እየጠጣ church ም እየመጣ፣ ወይንም እየጠጣ church ም እየመጣ? አትጠጡ። አይቻልም እኮ፣ እንዴት ይሆናል? ሁለት መጠጥ ባንዴ አይጠጣም። እኛ የጠጣነው አንድ የመንፈስ ቅዱስ የሚባል፣ ጳውሎስ ስከሩ ያለን ጠጡ ያለን መንፈስ ቅዱስ የሚባል አንድ አካል ጠጥተናል። ሌላ አንጠጣም። የማንጠጣው ሌላ ብንጠጣም ስለማያረካን፣ ውስጣችን ላለው አካል ስለማይመጥን፣ አይመጥነውም። ስለዚህ ርካሽ ሰፈር ይዘነው አንገባም። እስኪ እጃችሁን ከፍ አድርጉና እንደዚህ በሉ፣ የሚያጸዳ በእኔ ውስጥ አለ በሉ። ይኸውላችሁ መንፈስ እኔ አይቻለሁ። ብዙ የሚጠጡ ሰዎች፣ የሚሰክሩ ሰዎች church ውስጥ እየመጡ እየተመላለሱ ነው። እኔ አንዱ ነኝ። ሲጋራ ምናምን የሚያጨሱ ሰዎች እዩዋቸው። Once እሳቱ ከነካቸው በኋላ በስመ አብ በስመ አብ፣ my brother, they will never back again። ወደዛ ርካሽ ነገር መልሰው አይሄዱም። Once እሳቱ እስኪነካ ድረስ ነው። እሳቱ ከነካህ በኋላ ግን አትመለስም። ቻው ቻው ብለህ ነው የምትሄደው። ይኸውልህ እንደዚህ ያለ ኢሳያስ ራሱን አይ ተወግዷል ብሎ ሲባል ቀጥሎ ድምፅ ሰማ። ምን ሰማ? እስኪ አሁን ድምፅ የምሰማበት ጊዜ ነው በሉ። ድገሙና በሉ። አየህ፣ ከእሳት ውስጥ ድምፅ ይወጣል ማለት ነው። የሚቀጥለው ትምህርት ይሄ ነው። ወደ ድምፅ ነበር አይደል መሄድ የነበረብኝ? አሁን ከእሳት ውስጥ ምን ይወጣል? የሰማው ድምፅ ምን መሰላችሁ? ማንን ልላክ ይላል በሰማይ። By the way አንድ ነገር ልንገራችሁ፣ ጆሮአችሁ ቢከፈት ከላይ ኢየሱስ ማን ሄድልኛል እያለ ነው። ማንን ልላክ እያለ ነው። ኢሳይያስ ሲሰማ በደሉ ሲወገድ እሳት ሲነካው ማንን ልላክ የሚል የእግዚአብሔር ድምፅ፣ እላይ ያለውን የእግዚአብሔርን ድምፅ እዚህ ሆኖ ሰማ። ኢሳይያስ እንደዚህ አለ፣ እኔ ላከኝ በላሉ። እያዩ ወደማያዩ፣ እየሰሙ ወደማይሰሙ፣ ወደ እነሱ ልባቸውን ወዳደነደኑ ልካል። እግዚአብሔር ሲልክህ ከላከ የሚልክህ ጴንጤ ሰፈር አይደለም። እግዚአብሔር ከላከ የሚልክህ እንደኔ አቃቂ ገበያ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ትላል። ታክሲ ተራ ቆመ የተሰለፉ ሰዎች ያሳዝኑሃል። ይሄ ሁሉ ሰው እያየሁት ገሃነም ሊገባ ነው ትላል። አብረህ አትሰለፍም። መጀመሪያ ወጣ ትልና በዚህ ያላችሁ እናንተ ሁላችሁ ስሙኝ፣ ስለ እናንተ ኃጢአትና በደል ጌታ ኢየሱስ ክርስቶስ ሞቶላችኋል ትልና አሁን ሰልፉ ጋር ትገባል። አብረህ አትሰለፍም። ዝም ብለህ የሚሞተው ሰው ያሳዝንሃል። ጩሁና እሳት አለብኝ በሉ እስኪ።